ሰላም እግዚአብሔር ይብዛላችሁ። ውድና የተከበራችሁ ቤተሰቦች እንዴት ከረማችሁልኝ? እንዴት አላችሁ? እግዚአብሔር ይክበር ይመስገን፣ እኔ በጣም ደህና ነኝ። እንዴት ናችሁልኝ? ሁሉ ሰላም እግዚአብሔር ይመስገን። ስለምታበረታቱኝ፣ ስለምትሰጡኝ መልካም ፍቅር ሁሉ ሁላችሁንም አመሰግናለሁ። ወዳችኋለሁ። በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ሁላችሁም ማለት ነው ሰላማችሁ በክርስቶስ ኢየሱስ ብዝት ይበልልኝ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁ ተመልሼ ማለት ነው። እሱም ደግሞ መኮሮኒ በዶሮ ስጋ እንሰራለን ማለት ነው። በጣም ቀለል ያለ ነው። በተለይ ለወንደላጤዎች ይሆናል። የእውነቴን ነው የምላችሁ፣ ብዙ ረጅም ሰዓት አይወስድም። ፈጠን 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 አድርጋችሁ ያው መቀቀል የሌለው ምናምን ምናምን ዛሬ ለየት ያለ ምግብ ነው አብረን የምንሰራው ማለት ነው። ወደ ስራችን እንሄዳለን ማለት ነው። Like እና subscribe እያደረጋችሁ አበረታቱ። አይ ሞያ ትላላችሁ፣ ዛሬ ሞያ ሲለካ በዚህ ቤት ነው ለካ ትላላችሁ። ቤተሰቦች እንግዲህ መጥቻለሁኝ። ዛሬ እንግዲህ ፓስታ በዶሮ ስጋ ጅብኒ ትንሽ በተን እናደርግበታለን። ቆንጆ ፓስታ እንሰራለን ማለት ነው። እዚህ ጋር እንግዲህ እንደዚህ ከትፌ አጥቤ ያዘጋጀሁት ዶሮ አለኝ ማለት ነው። የእንትኑ ዶሮ ማለት ነው፣ አጥንት ምናምን የሌለው slice። እዚህ ጋር ደግሞ መኮሮኒ አለኝ። እናንተ ፈለጋችሁትን አይነት መጠቀም ትችላላችሁ። እኔ ቤቴ ውስጥ ባለ ነው ይሄ መኮሮኒ አለኝ። እዚህ ጋር ደግሞ ቲማቲም አለኝ እንደዚህ የተከተፈ ማለት ነው። አዘጋጅቼ ነው የመጣሁት ዛሬ። እዚህ ጋር ቀይ ሽንኩርት አንድ ራስ አለኝ። እዚህ ጋር ሁለት ራስ ነጭ ሽንኩርት አለኝ። እዚህ ጋር ደግሞ እንግዲህ እዚህ ጋር የዶሮ ስጋችንን እንደዚህ ትንሽ ወጋ ወጋ እናደርገዋለን ማለት ነው። ወጋ አድርገን ከጨረስን በኋላ እኔ የምጨምረው እዚህ ጋር እንትን ነው ማለት ነው፣ ኮሮሪማ፣ በቁንዶ በርበሬ ፋንታ ኮሮሪማ ነው የምጨምረው። ኮሮሪማ፣ ከዛ በመቀጠል ደግሞ በርበሬ፣ የኛን በርበሬ ነው የምጠቀመው። እናንተ የእንትኑ በርበሬ ካላችሁ ጥሩ ነው። ይሄ አረቦቹ የሚጠቀሙት በርበሬ ማለት ነው። ከዛ ጨው አለ ማለት ነው። በሱ ነው፣ በእነዚህ በሶስቱ ግብአት ነው ማለት ነው የምደበላልቃቸው። አሁን እንደዚህ የዶሮ ስጋውን በሹካ ወጋ ወጋ አድርገዋለሁኝ ማለት ነው። ሁሉንም በደንብ በሚዳረስ መልኩ እያገለባበጥኩኝ በፊትም በኋላ አድርጌ በደንብ አድርጌ አስተካክለዋለሁኝ ማለት ነው። ውድና የተከበራችሁ ቤተሰቦቼ በጣም ይቅርታ፣ ድምጽ ያለው መስሎኝ ነበርና አሁን በድምጽ ገባሁኝ ማለት ነው። ድምፁ አይሰማም ለዛ ነው ማለት ነው። እንደዚህ በደንብ ካስተካከልኩኝ በኋላ፣ ከጨራረስኩኝ በኋላ እንደዚህ ኮሮሪማ ወስጄ በትንሹ ጨምራለሁኝ ላዩ ላይ ማለት ነው። ነሰንስበታለሁኝ በጀርባም በፊትም በቃ በሁሉም በኩል እለውሰዋለሁኝ ማለት ነው። እንደዚህ እያገለባበጥኩኝ በሚበቃኝ መጠን እናንተ የምትፈልጉትን ቅመማ ቅመም መጠቀም ትችላላችሁ ማለት ነው። እኔ ቅመማ ቅመም ብዙም በሕክምና ስለተከለከልኩኝ የምፈልገውን ቅመም ብቻ ነው የምጠቀመው ምግብ ላይ ማለት ነው እንጂ ብዙ አይነት ቅመማ ቅመሞችን እናንተ መጠቀም ትችላላችሁ ማለት ነው። በርበሬም አላበዛም። እናንተ በምትፈልጉት መጠን እንዲያቃጥልም ከፈለጋችሁ መጠቀም ትችላላችሁ። ከዛ እንደዚህ ቀባዋለሁኝ ማለት ነው። ሁሉንም እንደዚህ በደንብ አድርጌ marinate አድርገዋለሁኝ ማለት ነው። የዶሮ ስጋዬን ያው መጀመሪያ እንግዲህ እጥብ አድርጌ አዘገጃጅቼ ነው የመጣሁት። ለምን ሰዓት ጊዜ እንዳልወስድ ብዬ ቅድሚያ አጽድቼ አጸዳድቼው ነው ማለት ነው ይዤው የመጣሁትኝ። አላሳየውም ሳጣጥብ ማለት ነው። ያው ሁሉ ጊዜ ዶሮ እንደምናጥበው በስነ ስርዓት በደንብ አድርገን ማጠብ ነው። አሁንም እንደዚሁ ነሰንሳለሁኝ ጨው፣ ይቅርታ በርበሬ፣ ጨው ነሰንስና እሽት አደርገዋለሁኝ ማለት ነው። በእውነት በጣም ነው የምትወዱት ማለት ነው። እንደዚህ አድርጋችሁ ከሰራችሁት በጣም ትወዱታላችሁ። ከለሩ ለራሱ እንዴት እንደሚያምር የእውነቴን ነው የምላችሁ። እና እንደዚህ ከለዋወስን ከጨራረስን በኋላ፣ ሁሉንም ካስተካከልን በኋላ ወደ መጨረሻው ላይ ምን እናደርጋለን? መጥበሻ እናመጣና መጥበሻችንን ጋዝ ላይ እንጥዳለን ማለት ነው። እንደዚህ ጥብ አድርጌ መጥበሻዬን ጋዝ ላይ ጥጃለሁኝ። መጥበሻ እንግዲህ ትልቅ ነው፣ ምክንያቱም ያው ትላልቅ መጥበሻ ነው ያለው እና እኔ ተጠቀምኩትኝ ይሄንን ነው። አሁን እዚህ ላይ የምፈልገው መጠን ያህል ዘይት እጨምራለሁኝ። እኔ ዘይት ትንሽ አብዝቻለሁ፣ እናንተ ብታበዙም ምንም ችግር የለውም ማለት ነው። እና እንደዚህ ዘይቱ በደንብ እስከሚግልልኝ ድረስ እጠብቅና ስጋዬን አደርጋለሁኝ ማለት ነው። እያንዳንዱ ስጋ ጨምረና ላዩ ላይ ያው ዘይቱ በአንድ በኩል ጥልል ብሎ ሄዶብኛል። ትንሽ የጋዙ አቀማመጥ ይመስለኛል ያጋደለ ነገር ነው እና ዘይት ወደ ጎን ሄዶብኛል። ምንም ችግር የለውም ማለት ነው። በፎጣ ወይ ደግሞ በመያዣ ነገር እንዳያቃጥለኝ አድርጌ ጎን ጎኑን እንደዚህ ዙሪያውን ዘይቱ እንዲዳረስ አደርጋለሁኝ። እንደዚህ በደንብ አድርጌ ጠብሰዋለሁኝ ማለት ነው። እያገለባበጥኩኝ ጠብሰዋለሁኝ። ከዛ እንደዚህ በደንብ ከጠባበስኩኝ በኋላ እንደምታዩት እየገለበጥኩኝ ነው ማለት ነው። እዚህ ጋር ቆንጆ የሆነ እየበሰለ ነው ያለው። ውድ ቤተሰቦቼ ስለምሰጡኝ መልካም ፍቅር፣ ስለምታበረታቱኝ፣ ስለምሰጡኝ ሁሉ ነገር እጅግ በጣም ከልብ አድርጌ አመሰግናለሁ ቤተሰቦቼ። እንዲሁም አዳዲስ የምትመጡ ውድና የተከበራችሁ ቤተሰቦቼ like እና subscribe እያደረጋችሁ አበረታቱኝ። ቤተሰብ እንሁን። በ comment አስቀምጡልኝ፣ እመልስላችኋለሁ። እኔም በታማኝነት በቅንነት በእውነት ከልብ አድርጌ አመሰግናለሁ። አሁን እዚህ ጋር ይበቃዋል፣ ዶሮ ደርሶልኝ እያወጣሁኝ ነው። ይኸው እንደዚህ በሚመስል color ራሱ በርበሬውን ለራሱ አልለቀቀም ማለት ነውና በሚያምር መልኩ ነው የወጣው። የ kitchen ሶፍት ተጠቅሜ ያለው ዘይቱ ትንሽ መጠጥ እንዲልልኝ ብዬ የ kitchen ሶፍት አድርጌ እንደዚህ አውጥቼዋለሁኝ ማለት ነው። አሁን ደግሞ መኮረኒውን ለመስራት ያው መጥበሻ ያስፈልገኛል። ጋዜን እለኩሳለሁኝ። ከዛ መጥበሻ ላይ እንግዲህ የሚበቃኝን ያህል ዘይት እጨምራለሁ። ዘይት አላበዛሁም፣ በትንሹ ነው ያደረኩትኝ። ያው እናንተ በምትፈልጉት መጠን ዘይት ማብዛት ማሳነስ ትችላላችሁ። ግን እንደኔ እንደኔ ዘይት ቅባት ነገር በተለይ አረብ ሀገር ያለን እህቶች ጥንቃቄ እናድርግ ማለት ነው። ከዛ በመቀጠል ነጭ ሽንኩርት ጨመርኩኝ ማለት ነው። ነጭ ሽንኩርት ትንሽ ሞቅ ካለ በኋላ ዘይቴን ማነው ነጭ ቀይ ሽንኩርት በተራ በተራ እንጨምራለን እና ጤናችሁን ጠብቁ ማለት ነው። በተለይ እንደዚህ ቅመማ ቅመሞች በጣም የበዙባቸውን ምግቦች በእውነት በጣም ጥንቃቄ ብታደርጉ ጥሩ ነው ማለት ነው። እኔ በጣም ነበር ማበዛውና አሁን ጤናዬ ላይ በቃ አልቻልኩም ማለት ይቻላል። ግን እግዚአብሔር ይክበር ይመስገን። አሁን ቀይ ሽንኩርቱን ጨምሬያለሁኝ። ነጭ ሽንኩርቱን በቅድሚያ ነው የጨመርኩት። ከዛ ነጭ ሽንኩርቱን እንደዚህ ቀይ ሽንኩርቱን በደንብ ካበሰልኩኝ በኋላ መኮረኒውን አልቀቅለውም፣ ዝም ብዬ ጥሬውን እንደዚህ ጨምራለሁኝ ማለት ነው። ያው ከዛ ወተት በላዩ ላይ ቅድም እንዳሳየኋችሁ አሰራሩ እንዴት እንደሆነ አልቀቅልም ብዬ ተናግሬያለሁኝ። ከዛ እንደዚህ ወተቴን ጨምራለሁ። ከዛ በላዩ ላይ ውሃ ጨምራለሁ። በዚህ አጋጣሚ ውሃው አንድ ብርጭቆ ሙሉ አድርጉት ማለት ነው። በደንብ እንዲያበስልላችሁ አንድ ብርጭቆ ሙሉ ይሁን። ከዛ ጨው ጨምራለሁኝ። ከዛ በትንሹ አሁንም ሳይበዛ በርበሬ ጨምራለሁኝ ማለት ነው። የማያቃጥለው በርበሬ ቢሆን ኖሮ በደንብ እጠቀም ነበር። ይሄ ግን የኛ በርበሬ አሁን እንደምታውቁት በጣም ያቃጥላልና በትንሹ ነው በተን ያደረግኩበት። እንደዚህ አማስለዋለሁኝ ማለት ነው። እንግዲህ እስከሚፈላ ድረስ አማስለዋለሁኝ። ከዛ አማስልና ምን አደርጋለሁኝ? ይቅርታ ቤተሰቦችዬ፣ ክድን አደርገዋለሁኝ ማለት ነው። በተለይ ወንድ ላጤ የሆናችሁ ተጠቀሙት ማለት ነው። እስከዛ ድረስ መኮሮኒ እስከሚበስል ድረስ chicken ኑን እንደዚህ ቆርጣለሁኝ ማለት ነው። ልክ በመኮሮኒው size አድርጌ እንደዚህ ከትፈዋለሁኝ ማለት ነው። ቆንጆ ሆኖ በስሎልኛል እውነት ለመናገር ማለት ነው። በጣም አሪፍ ነው እና እንደዚህ ቁርጥ አድርጓለሁኝ ሁሉንም ማለት ነው። ትንሽ slice አድርጓለሁኝ። እንደዚህ በደንብ ከቆራረጥኩኝ በኋላ እንግዲህ ያው ሁሉንም እንደዚህ ከቆራረጥኩኝ በኋላ ሳህን ላይ እንደዚህ አደርገዋለሁኝ ማለት ነው። ከዛ መኮረኒያችንን ማብሰል እንቀጥላለን ማለት ነው። መኮረኒያችንም እንደዚህ እየተንተከተከ ነው። በነገራችን ላይ በቃ ግንፍል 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 እያለ በጣም ያስቸግረኝ ነበረ ማለት ነው። ከዛም ባናቱ ላይ ቲማቲም ደቀቅ አድርጌ የከተፍኩት ቲማቲም አለ። እሱን ባናቱ ላይ እጨምራለሁኝ ማለት ነው። ትንሽ ፈላ ካለ በኋላ እሱን እንደዚህ ከጨማመርኩኝ በኋላ በደንብ አድርጌ አደራርስና ከድነዋለሁኝ ማለት ነው። በደንብ መብሰል ስላለበት እከድነዋለሁኝ። ከዛ እንደዚህ እየበሰለልን ነው ያለው ማለት ነው። እንደዚህ እየበሰለን ያለው። እንደዚህ ካበሰልን በኋላ እንግዲህ እንደምታዩት chicken ኑን በላዩ ላይ ጭምር አደርጋለሁኝ ማለት ነው። Chicken ኑን እንደዚህ በደንብ ካቀላቀልኩኝ በኋላ ትንሽ ተወት አደርገውና ትንሽ በተለይ እስከሚዋሃድ ድረስ ከዛ በኋላ እንደዚህ አድርጌ ሳህን እዚህ ጋር አዘጋጅቻለሁኝ። ሳህኔ ላይ አድርገዋለሁኝ ማለት ነው። በነገራችን ላይ እዛው መጥበሻው ላይ ማድረግ ይቻላል፣ ችግር የለውም። እኔ ግን በሳህን አድርጌ ከእንደገና ፍሩን ውስጥ ከትቼዋለሁ ለ10 ደቂቃ ወይ ለ15 ደቂቃ እንደዚህ ዘርጋ ዘርጋ አደርግና ከዛ እናንተ ጅብኒ መጨመር ትችላላችሁ፣ አለመጨመርም ትችላላችሁ። ግን ጅብኒ ቢጨምሩበት በጣም ነው የሚጣፍጠው ማለት ነው። ከዛ እንደዚህ እንደምታዩት አድርጌ ጠቋቁሩ በነገራችን ላይ ያው የእንትኑ ነው ማለት ነው፣ የኮሮሪማው ነው። እና ጅብኔን እንግዲህ አመጣና በትንሹ ጅብኒ አላበዛም፣ ምክንያቱም ጅብኒ በነገራችን ላይ በጣም ነው የሚያወፍረውና ብዙም አላበዛበትም። በትንሹ እንደዚህ በተን በተን አደርግበታለሁኝ። እናንተ ማብዛት ትችላላችሁ። ከዛ መኮረኒውን በላዩ ላይ ጨመርኩኝ ማለት ነው። በላዩ ላይ ጨምሬ ከላዩ ላይ ደግሞ መኮሮኒ ጅብኒውን መኮሮኒውን ከጅብኒው ላይ አድርጌ ከጅብኒው በላይ ደግሞ መኮሮኒውን ሸፍኜ እንደምታዩት ከመኮሮኒው ላይ ደግሞ ጅብኒ እየጨመርኩበት ነው ማለት ነው። እንደዚህ እንግዲህ በደንብ አድርጌ አዳርሰዋለሁኝ። ምክንያቱም እኔ ያው እንደነገርኳችሁ አላበዛም። እናንተ ግን ሞቅ ማድረግ ትችላላችሁ። በተለይ ጅብኒ ምናምን የምትወዱ ከሆነ ማለት ነው። በጣም ነው የሚጣፍጠው ጅብኒው ለራሱ እንደዚህ። እኔ እንደውም ወጣ ብዬ ያው ከ freezer ውስጥ ስላደረኩት ثلج ይዟል ማለት ነው። እና ከእንደገና ከ ثلج ውስጥ አምጥቼ ዱብ ዱብ የሚለው ثلج ኡ አልለቀቀም እና እንደዚህ አድርጋችሁ ጭምር አድርጉበት ማለት ነው። ثلج ያው እንዳለ ቁጭ ቁጭ አደረኩበት ማለት ነው። እንደዚህ እንግዲህ ሁሉንም አዳርሰዋለሁ። ያው ላዩ ላይም እየቀለጠ ነው ማለት ነው። በነገራችን ላይ መኮሮኒ ወይ ፓስታ ስትሰሩ ትንሽ ፍሩን ውስጥ ቁጭ ስታደርጉት በጣም ይጣፍጣል፣ ምጥጥ ስለሚያደርገው ማለት ነው። እና እንደዚህ እንግዲህ ከቀላቀልኩኝ በኋላ ያው ወደ ፍሩን ከትቻለሁኝ። ፍሩኔ ውስጥ እንግዲህ ያው ፍሩኑን 250 ላይ አድርጌ አሙቄዋለሁኝ፣ ጋል ብሏል። እንግዲህ በእንደዚህ በመሰለ መልኩ ደርሶልናል ማለት ነው። ጣዕምና አትጠይቁኝ። ከዛ ይህን መስሎ እንግዲህ ወጥቶልናል። ውድ ቤተሰቦችዬ በጣም እንደምትወዱት ተስፋ አደርጋለሁኝ። እዚህ ጋር ሳለሰንስ በአይዶኒሱን ልቆርጥ ነበረ ደንግጬ ከእንደገና ልስልስ አደርግበት እንደዚህ ደግሞ ቆንጆ ሆኖ መጣ ማለት ነው። ከዛ እንግዲህ ይቀመሳል ማለት ነው። እንግዲህ በዚህ መልኩ ጨርሻለሁኝ ማለት ነው። እንደዚህ አቅርቤዋለሁኝ። እናንተ በምትፈልጉት አቀራረብ ማቅረብ ትችላላችሁ። እዚህ ጋር ባለኝ እዚህ ጋር እንግዲህ ያው በፈለጋችሁ በሹካ መቅመስ ከፈለጋችሁ ደግሞ በማንኪያም በፈለጋችሁት መጠቀም ትችላላችሁ ማለት ነው። በስመ ስላሴ። በጣም ነው የሚጥፈው የሚጥፈው አልኩኝ፣ የሚጣፍጠው የሚጥመው። ሰርታችሁ ሞክሩት guys፣ የእውነቴን ነው የምላችሁ። የእውነት ነው። ስለምታበረታቱኝ ስለምትሰጡኝ ነገር ሁሉ፣ ስለምታበረታቱኝ፣ ስለምትሰጡኝ አስተያየት፣ ስለምትሰጡኝ መልካም ፍቅር እጅግ በጣም ከልብ አድርጌ አመሰግናለሁ። ውድና የተከበራችሁ ቤተሰቦችዬ በሌላ ቪዲዮ ደግሞ ደግመን እስከምንገናኝ ድረስ ቸር ሰንብቱልኝ። እንግዲህ መኮረኒ በዶሮ ስጋ እናጣጥማለን ማለት ነው ትላላችሁ። Bye bye። ሰላም ሁኑልኝ። መልካም ቀን ይሁንላችሁ። የእውነት ሰርታችሁ ሞክሩት፣ ትወዱታላችሁ። Bye bye። እወዳችኋለሁ።